ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ላይ አምስት ያልተለመዱ ከቫይታሚን ዲ እጥረት ጋር ተያይዞ ሰውነታችን ላይ የሚከሰቱ፣ ብዙዎቻችን ግን ያላወቅናቸው፣ ያልተገነዘብናቸው፣ በተመሳሳይ መንገድ በርካታ ችግሮችን እያስከተሉብን ያሉ ምልክቶችን እናያለን፣ እንመለከታለን። እነዚህ ምልክቶች ማወቅና መገንዘብ አፋጣኝ መፍትሄን እንድታገኙ ይረዳችኋልና እባካችሁ በጥሞና አዳምጡኝ። የሚጠቅማችሁን ሀሳቦችና ትምህርቶች ሳይንሳዊ መሰረት ያላቸውን ወደ እናንተ ይዤ የምቀርብበት ነውና subscribe አድርጉት። ከጎን ያለውን የደውል ምልክት አንዴ ተጫኑት። ከብዙ አክብሮትና ትህትና ጋር ትምህርቱን like ማድረጋችሁን አትዘንጉ። የእናንተ like ይህ ትምህርት ብዙ ሰው ጋር እንዲደርስ፣ እንዲጠቀሙበት የማድረግ አቅም አለውና like ማድረጋችሁን አትዘንጉ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቦን ጤና ይጠብቁ። የመጀመሪያው ያልተለመደ ወይም ያልተገነዘብነው ከቫይታሚን ዲ እጥረት ጋር ተያይዞ የሚታየው ምልክት ሽንጥና ዳሌ አካባቢ ያሉ አጥንቶች ውስጥ የሚኖር ህመም፣ የመቆረጣጠምና የመጠስጠስ ስሜቶች ከቫይታሚን ዲ እጥረት ጋር ተያይዞ ሊከሰቱ የሚችሉ ናቸው። የቫይታሚን ዲ እጥረት ከዚህ ምልክት ጋር የሚተሳሰርበት፣ የሚገናኝበት ዋነኛ ምክንያቱ ቫይታሚን ዲ ሰውነታችን አጥንትን ለመገንባትና ለማጠንከር የሚጠቀማቸውን ካልሽየምና ፎስፈረስ ተብሎ የሚጠሩ ሚኔራሎችን በበቂ መጠን ሰውነታችን ማስቀረት እንዲችል ይረዳል። የቫይታሚን ዲ እጥረት በሚከሰትበት ጊዜ ሰውነታችን ከምንመገባቸው ምግቦች ካልሽየምን፣ ፎስፈረስን በሚገባና በቂ በሆነ መጠን ማስቀረት አይችልም። ከዛም ጋር ተያይዞ የአጥንት መሳሳትና የአጥንታችን ክብደት መውረድን ሊያስከትል ይችላል። ይህ አይነት ሁኔታ ደግሞ በቀላሉ አጥንታችን ላይ የተለያዩ አደጋዎች እንዲከሰቱ መንገድን ይከፍታል። ለአብነት ያክል በቀላሉ አጥንታችን ላይ የመሰበር አደጋ ሊከሰት ይችላል። ቫይታሚን ዲ ይህ አይነት የአጥንት መሳሳትና ክብደት መውረድ መቀነስ እንዳይከሰት ከምንመገባቸው ምግቦች ውስጥ በበቂ መጠን ካልሽየምን፣ ፎስፈረስን ሰውነታችን እንዲያስቀር በማድረግ በደም ውስጥ በበቂ መጠን እንዲሰራጭ ያደርጋል። ከዚህ አንጻር ስንመለከተው ዳሌና ሽንጥ አካባቢ ያሉ አጥንቶች ከቫይታሚን ዲ እጥረት ጋር ተያይዞ ሊከሰት ለሚችል የአጥንት መሳሳትና ተመሳሳይ አደጋዎች ይበልጥ ተጋላጭ ናቸው። ከዛም የተነሳ ከላይ የጠቀስኩትን ህመምና ተመሳሳይ ምልክቶች ዳሌና ሽንጥ አካባቢ ያሉ አጥንቶች ላይ ልንመለከት፣ ልናስተውል እንችላለን። ሌላው አስቀድመውም ለ arthritis የተጋለጡ ሰዎች በደማቸው ውስጥ ያለው የቫይታሚን ዲ ሞለኪውል መጠን ዝቅተኛ በሚሆንበት ጊዜ ከ arthritis ጋር ተያይዞ የሚከሰቱ ህመሞችና ተመሳሳይ የመጠስጠስ ስሜቶች ይበልጥ ሊባባሱና ከፍ ሊሉ ይችላሉ። ሁለተኛው ምልክት የውስጥ መረበሽ፣ መረጋጋት አለመቻልና ተመሳሳይ ስሜቶች ናቸው። ቫይታሚን ዲ ሰውነታችን በዋነኝነት ለእንዲህ አይነት ስርዓት የሚጠቀመውን መልእክት አስተላላፊ ሞለኪውል serotonin ተብሎ የሚጠራውን ለማምረት እጅግ በጣም አስፈላጊ ነው። የቫይታሚን ዲ እጥረት በሰውነታችን በደም ውስጥ በሚያንስበት ጊዜ ሰውነታችን መልእክትን ለማስተላለፍና አንዳንዴ እንደ ሆርሞንም የሚጠቀመውን serotonin ተብሎ የሚጠራውን መልእክተኛ ሞለኪውል በበቂ መጠን ማምረት አይችልም። ሰውነታችን ያለ ምክንያት serotonin ና ተመሳሳይ ስርዓትና ተግባርን የሚያከናውኑ መልእክት አስተላላፊ ሞለኪውሎችን አያመርትም። በየቀን ውሏችን ውስጥ ሰውነታችን ውስጥ በሚሊዮን የሚቆጠሩ ስርዓቶች ይከናወናሉ። እነዚህ ስርዓቶች በቀላሉ ሰውነታችን ላይ የተለያዩ ውጥረቶችንና ተመሳሳይ ለውጦችን ሊያስከትሉ ይችላሉ። እንዲህ አይነት ችግሮች እንዳይከሰቱ ሰውነታችን ይህን ለመቆጣጠር ከሚያካሂደውና ከሚጠቀምበት መንገድ መካከል አንዱና ዋነኛው ከላይ ጠቀስኩትን አይነት መልእክተኛ ሞለኪውሎችን ማምረት ነው። እነዚህ ሞለኪውሎች እነዚህ ስርዓቶችን የማረጋጋትና የማርገብ ስራን ይሰራሉ። ለአብነት ያክል serotonin ተብሎ የሚጠራውን መልእክት አስተላላፊ ሞለኪውል፣ አንዳንዴም እንደ ሆርሞን የሚያገለግለውን ሞለኪውል ስንመለከተው ሰውነታችን ከ90 እስከ 95% በሚደርስ ደረጃ ይህን አይነት ሞለኪውል የሚያመርተው ምግብ የሚፈጭበት ስርዓት gut ውስጥ ነው። ይህን ሰውነታችን የሚያደርግበት ዋነኛ ምክንያት gut ብለን የምንጠራው እንደ አጠቃላይ ምግብ የሚፈጭበት ስርዓት ከአንጎላችን ጋር በቀጥታ የሚተሳሰር ስርዓት ነው። ምግብ የሚፈጭበት ስርዓት ውስጥ የሚከሰቱ አዎንታዊም ሆነ አሉታዊ ስርዓቶች በቀጥታ አንጎላችን ላይ ተጽዕኖዎችን ሊያሳድሩ ይችላሉ። የሚያሳድሩት ተጽዕኖ አዎንታዊም ሊሆን ይችላል፣ አሉታዊም ሊሆን ይችላል። ከዛም ባለፈ ያለን የአመጋገብ ስርዓት ጤናማ ካልሆነ ምግብ የሚፈጭበት ስርዓት ውስጥ የሚካሄዱ ስርዓቶችና ተግባራቶች በከፍተኛ ደረጃ ሰውነታችን ላይ ከባባድና አደገኛ ውጥረቶችን ሊያስከትሉ ይችላሉ። ይህን ለመቆጣጠር ይረዳው ዘንድ አብዛኛውን serotonin ሞለኪውል የሚያመርተው ምግብ የሚፈጭበት ስርዓት ውስጥ ነው። ታዲያ በውስጣችን በቂ የቫይታሚን ዲ ሞለኪውል በማይኖርበት ጊዜ ሰውነታችን በበቂ መጠን serotonin ተብሎ የሚጠራውን ሞለኪውል ማምረት አይችልም። ይህ ከላይ የጠቀስኩትን አይነት የውስጥ መረበሽ፣ መረጋጋት አለመቻልና ተመሳሳይ ስሜት መዋዠቅን ሊያስከትልብን ይችላል። በሶስተኛ ደረጃ እንደ አጠቃላይ ከ pathogen ጋር ተያይዞ ከቫይረስ፣ ከባክቴሪያ፣ ከ fungi ና ተመሳሳይ ጎጂ pathogen ኖች ጋር ተያይዞ ሊከሰቱ ለሚችሉ አደጋዎችና በሽታዎች በተደጋጋሚ መጋለጥ ነው። የቫይታሚን ዲ ሞለኪውል በሚከተሉት ሁለት መንገዶች ከ pathogen ኖች፣ ከቫይረስ፣ ከባክቴሪያ፣ ከ fungi ና ተመሳሳይ pathogen ኖች ጎጂ ህዋሳት ጋር ተያይዞ ሊከሰቱ የሚችሉ አደጋዎችን ለመከላከል ይጠቅማል። አንደኛ፣ በሽታ የመከላከል ስርዓት ውስጥ ያሉ T cell ተብለው የሚጠሩ ህዋሶችን፣ ሴሎችን የማንቃት ስራን ይሰራል። በሁለተኛ ደረጃ ሰውነታችን ጎጂ ባክቴሪያዎችን፣ ቫይረስና ተመሳሳይ ህዋሳትን ለመግደልና ለማጥቃት በራሱ የሚያመርታቸውን ኬሚካሎች ማምረት እንዲችል የማነቃቃት ስራን ይሰራል። አራተኛው የድካም ስሜት ነው። ይህ አይነት የድካም ስሜት ምን አይነት ነው? ቀጥታ አጥንትን፣ ጡንቻንና መገጣጠሚያ ድረስ እስከዛ ድረስ ሊሰማ እነሱን ሊያዝል የሚችል የድካም ስሜት ነው። ከቫይታሚን ዲ እጥረት ጋር ተያይዞ የሚከሰት የድካም ስሜት ምግብ ሳንበላ ስንቀር ወይም የኃይል እጥረት ሲያጋጥመን ከሚከሰት አይነት የድካም ስሜት የተለየ ነው። ከቫይታሚን ዲ እጥረት ጋር ተያይዞ የሚከሰተው የድካም ስሜት እስከ አጥንት፣ ጡንቻና መገጣጠሚያ ድረስ የሚሰማ፣ እዛ አካባቢ ዝለት እስኪሰማን ድረስ የሚታይ አይነት የድካም ስሜት ነው። ተመሳሳይ አይነት የድካም ስሜት ከማግኒዥየም እጥረት ጋር ተያይዞም ሊከሰት ግን ይችላል። አምስተኛውና የመጨረሻው ምልክት እንደ አጠቃላይ መላው ሰውነታችን አካባቢ ያሉ መገጣጠሚያዎች ላይ ሊከሰት የሚችል የህመምና የመዛል ስሜት ከቫይታሚን ዲ እጥረት ጋር ተያይዞ ሊከሰት ይችላል። ከቫይታሚን ዲ እጥረት ጋር ተያይዞ የሚከሰተው መገጣጠሚያ አካባቢ ላይ ህመም አንድ ቦታ ላይ specific የሆነ ቦታ ላይ የሚከሰት ሳይሆን መላው ሰውነታችን ላይ ያሉ መገጣጠሚያዎች ላይ የሚታይ የመዛልና የመንቋቋት ስሜት ነው። እንዲህ አይነት ስሜት ከቫይታሚን ዲ እጥረት ጋር ተያይዞ ሊከሰትና ሊታይ ይችላል። በዚህ ወቅት የሚከተለው መፍትሄ መጠቀም አስፈላጊ ነው። ከ7 እስከ 14 ቀን የቫይታሚን ዲ supplement ን መጠቀም አስፈላጊ ነው። የምትጠቀሙት ቫይታሚን ዲ ቫይታሚን D3 ቢሆን መልካም ነው። አንዱ ፍሬ 2000 IU international unit የያዘ ቫይታሚን ዲ እና አንዱ ፍሬ 100 ሚሊግራም የያዘ ማግኒዥየም፣ በተለይ ደግሞ magnesium citrate ን አንድ ላይ መጠቀም አስፈላጊ ነው። ማታ እንቅልፍ ከመተኛታችሁ ከ2 ሰዓት በፊት አንድ ፍሬ በውስጡ 2000 IU ወይም international unit የያዘ ቫይታሚን ዲ እና 100 ሚሊግራም የያዘ ማግኒዥየምን magnesium citrate ን እንቅልፍ ከመተኛታችሁ ከ2 ሰዓት በፊት መጠቀም። መጀመሪያ ቫይታሚን ዲ መዋጥ፣ በመቀጠል ከ5 አሊያም ከ10 ደቂቃ በኋላ ማግኒዥየሙን መዋጥ። በመቀጠል ከ7 እስከ 14 ቀን የተጠቀማችሁ ባላችሁበት ሁኔታዎች ላይ ለውጦችን ስታዩ በመቀጠል ሕክምና ቦታ በመሄድ በደማችሁ ውስጥ ያለውን የቫይታሚን ዲ መጠን መለካት። የቫይታሚን ዲ መጠኑ normal ከሆነና ጤናማ ከሆነ በዚህ ወቅት ቫይታሚን ዲን ከምግብ ማግኘት ይቻላል። በውስጣቸው ቫይታሚን ዲን ከያዙ ምግቦች መካከል አሳ፣ የእንቁላል አስኳል፣ የበሬ ጉበትና ተመሳሳይ ምግቦች ይጠቀሳሉ። አሁንም ግን በውስጣችሁ የቫይታሚን ዲ መጠን በቂ ካልሆነ፣ normal ካልሆነ በዚህ ወቅት በተጨማሪ አንድ ሳምንት መጠቀም አስፈላጊ ነው። በእንዲህ አይነት መንገድ በመጠቀም ከላይ የጠቀስኳቸውን ችግሮች መፍታት ይቻላል። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።